ሰላም የሩቅ ቤተሰቦች፣ እንደምን ቆያችሁን? ዛሬም እንደተለመደው እንግዲህ ታሪኮችን ይዘንላችሁ መጥተናል። በታሪኮቹ ላይ ሀሳባችሁን አጋሩን። በዛውም ደግሞ share፣ comment፣ like and subscribe ማድረግ እንዳትረሱ። እሺ፣ ወደ ታሪካችን ስንገባ ይህ ታሪክ ከባለቤቷ በላይ እኔን አስጨንቆኛል። ታሪኩ እንደ ራሴ ልተርክ እሷ እያልኩ ከማወራ ብላናለች or ብሎናል። ምንድነው እናንተ ብትሆኑ ምን ታደርጋላችሁ? በቀናነት ሀሳብ ስጡ። ቤተሰቦቼ ገና ልጅ እያለሁ ነው የሞቱብኝ። ያሳደገችኝ እህቴ ናት። እሷ ሰው ሀገር ስትሄድ ራሴን ማሳደግ ግዴታ ሆነ። በቃ እየሰራው ኮሌጅ እማር ነበር። ተመርቄ ሳልሰራበት ትዳር ያዝኩ። ሳገባ 80 የለኝም። ትንሽ መልስ ግን አለኝ። 80 የሌለኝ በሰዓቱ ኮንዶሚኒየም ከደረሰን መፈራረማችን ችግር ያመጣል ሲሉን እናቱ ተው ነው። በቃ ኑሮ ቀጠለ። ከዛ እርግዝናዬ ከስራ ጋር ሲከብደኝ ቤት ቁጭ አልኩ። ተስማምተን ወለድኩኝ። አማቼ እናት እንደሌለኝ ሳይሰማኝ አረሰችኝ። አበባ መስዬ ወጣሁ። ድንገት ታሞ ሞቱ። ስራ ለመጀመር ፈልጌ እንደ ልባችን አጋዥ ስላላገኘው ቁጭ ብዬ ለማሳደግና የራሴን ስራ እንደሚያስጀምረኝ ቃሉን ሰጠኝ። እሺ ብዬ ልጄን ማሳደግ ጀመርኩ። ባለኝ ሰዓት ግን ስራውን አልጀመርኩም። Okay፣ ባለኝ ሰዓት፣ እሱ ባላት ሰዓት ማለት ነው። አልጀመርኩም። ብዙ ምክንያት ሰጠኝ፣ አሳመነኝ። በቃ መቀመጤ ካልቀረ ብዬ አረገዝኩ፣ ወለድኩ። በቃ እንዲህ እየተባለ ሶስት ልጅ ላይ ደረስኩ። ከዛ ንቀት ብቻ ምን ልበላችሁ፣ እሱ ተናጋሪ እኔ ተግባሪ ሆንን። እስከ ዛሬ ድረስ 5 ሳንቲም ሰጥቶኝ አያውቅም። የምጠቀመውን ቅባት ሎሽን ያውቃል። አለቀ ስል ገዝቶልኝ ይመጣል። በቃ አስቤዛ ጽፌ ሰጠዋለሁ፣ ገዝቶ ይመጣል። ጤፍ ስብ አስፈጭቶ ይመጣል። የሚያስጨንቀኝ ነገር አልነበረም። ቤቴ ሙሉ ነው። በርበሬ ዓመት አብረው አዘጋጅተው ይሰጡናል። በቃ ገንዘብ ምነካበት አጋጣሚ የለም። ለፀጉሬ መሰሪያ ብቻ ነው በእጅ የሚሰጠኝ። የሚያስፈልገኝ ነገር ስለሌለ ብዙ አስቤበት አላውቅም ነበር። ዛሬ ግን ሰማይና ምድር ተጣብቆብኛል። ግራ ገብቶኛል። ያለኝ ስራ ቀርቷል። ልጅ ከቦኛል። Okay፣ ቀርቷል። ልጅ ማሳደግ፣ ሰው ማጣት፣ ብቸኝነት፣ ተስፋ መቁረጥ ከቦኛል። እህቴ በሱ የተነሳ ዘግታኛለች። ያድራል ያነጋል፣ ያመሻል። ስናገረው ይሳደባል፣ ይማታል። በነገሮች ሁሉ ንቀቱን ማንም እንደሌለኝ ያሳየኛል። የእሱ ቤተሰብ እናቱ ከሞቱ በኋላ ለእኔ ሚዛን የሚሰጠኝ የለም። እህቶቹ ከምንም አይቆጥሩኝም። በቃ ችግሬ ያውቃሉ። ግን ምንም አንድ ጊዜ በምሽት ሲመታኝ ከቤት ወጣሁ። አራስ ልጄን ትቼ ግን ጡቴ ሲይዘኝ ዘመድ ጋር ደውዬ ያለውን ነገርኩ። መከሩት፣ ይቅርታ ጠየቀ። ኑሮ ቀጠለ። ለትንሽ ቀን ሰላም ነበር። ደግሞ ከገረሸበት ታዲያ ለምን ስል ከፈለግሽ ሂጂ፣ ካልሆነ ልጆቹን ትተሽልኝ ሂጂ፣ አንቀባሬ ያኖራችኋለሁ ይለኛል። Okay፣ ልስራ ሰው ቀጠረልኝ። Okay፣ ልሰራ የቤቱን ስራ መሰለኝ፣ ልሰራ ሰው ቀጠረልኝ። ኦ፣ ልስራ ሰው ቅጠርልኝ ስለው ኧረ ሁለት ሰራተኛ ብሎ ያሾፋል። ሰራተኛ ምን ልትለውጪ ብሎ ይሳለቃል። Okay፣ ሰርተሽ ምን ልትለውጪ ብሎ ይሳለቃል። ወጥቼ እንዳልሰራ ልጆቼን ለማን ትቼ እንዳልኖር ስድቡ እሱ እንደፈለገ እንደሚሆንና ማቆም እንደማይፈልግ ነግሮኛል። በህግ እንዳልጠይቀው 80 የለኝም። ቁረጥላት ብባል ራሱ ደሞዜ ትንሽ ነው ወይም ስራውን ለቃለሁ አምስት አታገኝም ይለኛል። ሱቅ አለ፣ አራስ ቤት ሆኜ ነው በባንክ እዳ የገዛው፣ ምንም አታገኝም ይለኛል። ገንዘብ ፈልጌ አይደለም፣ ከዱላው ሰላሜን ማግኘት ፈልጋለሁ። ግን ልጆቼን ይዤ ከወጣው ምን አረጋቸዋለሁ? አምስት የለኝም። ትቼውም ወጥቼ በእግዚአብሔር የህግ ሰው ካላችሁ ምክር ስጡኝ፣ ምን ላድርግ ብላለች። Okay፣ ያንቺ ችግር ማለት ነው ከህግ በላይ ነው። ህግ የሚፈታው አይነት ችግርም አይደለም ያለብሽ። የመጀመሪያ ጥፋት ማለት ነው። እኔ personally ትዳር ክቡር ነው። 80 ቢኖርሽ የተመረጠ ነው። ወረቀት የያዘው ነገር ቢኖር የተመረጠ ነው። ሰው ለቤት ብሎ መጀመሪያውኑ ሲታሰብ ለቤት ብሎ ይሄ ትዳርን ቀለል የሚያደርግ ከሆነ ከባድ ነው ብዬ ለማስበው እንደኔ ነው። እንደ ሰው እንደ ችግሩ ይለያያል። በእርግጥ ግን ችግሩ ምንድነው? ያንቺ 80 አለመኖሩ አይደለም። ብዙ ሰው ወረቀትም ሳይኖረው በጣም ተከባብሮ፣ ተዋዶ፣ አንቺ ትብሽ እኔ ልብስ ተባብለው በጣም የሚኖር ሰው አለ፣ ብዙ ሰው ማለት ነው። የ paper አይደለም ትዳርሽን የሚይዝልሽ ወይም ወረቀት ስላለሽ አይደለም ትዳርሽን የሚይዝልሽ። ግን አንዳንድ ሰው ደግሞ ከወረቀቱ ጋር ክብር፣ respect ያለው ሰው አለ። አልፈረምኩልሽም የሚል ብዙ ሰው አለ። Like እንደ ሰው ባህሪ ይለያያል ማለት ነው። የአንቺ ስህተት ግን እሱ ብቻ አይደለም። የሁለተኛው ስህተትሽ ቤት ከምቀመጥ ተብሎ ልጅ አይወለድም። ልጅ ከ financial stability አንጻርም ብቻ ሳይሆን ልጅ emotion ም ይፈልጋል፣ ፍቅር ይፈልጋል፣ እንድታዳምጪ ይፈልጋል፣ እንድታወሪው ይፈልጋል። አንቺ ቤት ውስጥ ስላለሽ ብቻና ጊዜ ስላለሽ፣ ጊዜሽን የምታባክኝበት ነገር ስለሌለ ልጅ ማሳደግ ትክክል ነው ብዬ አላምንም። ልጅን የምታሳድጊው ከ financial አቅምሽና ከዛም በኋላ ደግሞ ከምትሰጪው emotion እና ከምትሰጪው ፍቅር አንጻር ነው። አንቺ ለሁለት ልጅ ብቻ ፍቅር የመስጠት emotion ካለሽ ወይም ደግሞ ለሁለት ልጆችሽ በቃ በጥንቅቅ አድርገሽ ስሜታቸውን ተረድተሽ ሀሳባቸውን ተረድተሽ የምታሳድጊያቸው ከሆነ በቂ ነው። ገባሻ? ሁለት ልጅ ወልደሽ በቃ በቂ ነው። ከዛ በኋላ ደግሞ ማለት ነው የባልሽን ባህሪ ታውቂዋለሽ። From the start ነው። ይሄ ሰውዬ all of the sudden መሀል ላይ ያመጣው ባህሪ አይደለም። ከዛም በኋላ እንደዚህ አይነት household ውስጥ ስትኖሪ ነገ ከነገ ወዲያ እንደማይቀየር ምን ያህል እርግጠኛ ነሽ ስልሽ እንደዚህ እንደማያደርግ already እኮ እያየ እኛ እንኳን የምናነበው ሰዎች እያየ ነው የመጣ ነው። ገባሻ? መጀመሪያ ላይ ስራ ልስራ ብለሽ ካልወጣሽ፣ okay ዛሬ ነገ ሲልሽ አይ ዛሬ ነው የምፈልገው ብለሽ ቆራጥ ሴት ሆነሽ ካልወጣሽ፣ አንድ። ሁለት ደግሞ እኔ ለምኖረው ቤት፣ እኔ ለማስተዳድረው ቤት ለምንድን ነው ሰው ጤፍ ገዝቶ የሚሰጠኝ? ለምንድን ነው በርበሬ አስፈጭቶ የሚሰጠኝ? By the way ብዙ ሰው ከድካም አይደለም፣ ከድካም አንጻር ምናምን አይደለም፣ ግን የምትኖሩበት ቤት ላይ contribute ልታደርጉ ይገባል። አይደለም የትዳርሽ ቤት ቀርቶ የእናት የአባትሽ ቤት ላይ contribute ካላደረግሽ እኮ አንቺ ሸክም ነሽ ለዛ ቤት። ገባሻ? ሸክም ነሽ። አሁን እኮ ምንም ያልመሰለ ልጆች ያንደራቀ አንቺ ከወጣሽ ምን ይጎልበታል? የሚመጣው ከዚህ በፊት የሚመጣው ጤፍ ይመጣል። ከዚህ በፊት የነበረው everything ይመጣል። ስለዚህ አንቺ ምንድን ነሽ እዛ ቤት ውስጥ? ገባሻ? ጭራሽ እንደ ሰራተኛ ነው እያሰብሽ ያለው። ሁለተኛ ሰራተኛ ደግሞ ያስፈልገናል እንዲህ ይላል ማለት ነው። እንደገና ደግሞ ምንድነው፣ I think በህጉ መሰረት ይሄ 80 ስላልተፈራረምሽ ምናምን ውርስ አትወስጂም ማለት ወር ደግሞ አትካፈይም ማለት አይመስለኝም። በትዳር ውስጥ I think ወይ ለ6 ወር ወይ ለአመት አንድ ላይ ከኖርሽ፣ ልጆችን ካፈራሽ የመካፈል መብት አለሽ። ግን ምስካሪ ምናምን ጎረቤት ማምጣት ትችያለሽ። እሱ አይደለም ችግሩ። አሁን መካፈሉ አይደለም ችግሩ። እንዳልሽውም ገልጸሽዋል። ሰውየው ብር የለኝም ካለና አንቺ አምስት ልጅ ይዘሽ የሚቆርጥልሽ 2000 ብር ከሆነ ምን እንደምታደርጊው ይሄን 2000 ብር? አሁን በአሁን ባለው inflation ምን እንደምታደርጊው ይሄን 2000 ብር? ታዩ 10,000 ብርም ይክፈልሽ። መክፈሉ ብቻ አይደለም፣ እኚህ ልጆች ከሞቀ ቤታቸው አውጥተሽ ከአባታቸው ነጥለሽ ከዛ ደግሞ አንቺ ተሰብረሻል፣ የተሰበረ ማንነት ይዘሽ ምን እንደምታደርጊያቸው? ሰው እኮ ፍቺም ለመፋታትም እኮ መጀመሪያ mentally የ stable መሆን መቻል አለበት። አንቺ ራስሽ መጀመሪያ ደስተኛ መሆን አለብሽ በራስሽ በህይወትሽ። አንቺ ምንም የለሽ፣ like ስራ እንኳን መስራት ሰርተሽ እንኳን አታውቂም። ገባሻ? ግን ይሄ እኔ የእሱ ስንፍና ነው ብዬ አይደለም ማስበው፣ ይሄ የአንቺ ስንፍና ነው። በጣም ጊዜ ሰጠሽው። እሱ በጣም ዝም ሲልሽ አንቺ በጣም ጊዜ ሰጠሽው። የራስሽን የሆነ comfort zone ፈጠርሽ። ከዛ ይህ comfort zone ደግሞ እንዳትነሻ ያደረገሽ። በቃ እየወለድሽ እየወለድሽ እዛው እያሳደግሽ እያሳደግሽ ከዛ የሆነ ሰዓት ላይ ነቃሽ። እንዴ እንደዚህ እኮ መሆን የለበትም ምናምን። ስለነቃሽ ደግሞ everything ይስተካከላል ማለት አይደለም። ምክንያቱም አንቺ comfort zone ሽ ላይ እንደነበርሽ እሱ ደግሞ comfort zone ኑ ላይ ነው። ስለዚህ ለአንቺ ለምን ብር ይሰጥሻል? በቃ ለምዷል እኮ ትንሽ ነገር። በቃ ሰራተኛ፣ አሁን እኛ ለቤት ሰራተኛ የምታደርጊላት ነገር አለ አይደለ? ይሄ ደሞዟን ትሰጫታለሽ በወሩ። ከዛም በኋላ አንቺ ጥሩ ሰው ከሆንሽ የፀጉር ቅባት ፀጉሯን ታሰሪያታለሽ፣ ደህና ልብስ ትገዣለሽ። መልካም ሰው ከሆንሽ ማለት ነው። እንደ ሰው መልካም ፍላጎትና ምኞት እየተመሰረተ ነው ይሄን ነገር የሚደረገው ብዬ ነው። ስለዚህ ለዛ ሰው እንደዛ ታደርጊያለሽ። ሂጂ እስኪ ፀጉርሽን ሰሪ። ከዛ አንዳንዴ በጣም ስትግባቢ ደግሞ ከእሷ ጋር ፀጉሬን አሰሪኝ ስትልሽ እንደምታሰሪያት ነው የሆነው ከባልሽ ጋር። ስለዚህ like አላቅም፣ lawyer ኦች የምታውቁ lawyer ኦች፣ እሷን መርዳት የምትችሉ lawyer ኦች ካላችሁ አናግሯት፣ ወይም ደግሞ comment ጻፉላት ምናምን ሀሳቧንም share የምታደርግ እንትን ሊሆን ይችላል። ወይም ደግሞ እንደዚህ አይነት ነገር ያጋጠማችሁ ሰዎች ግን እኛ ብዙ ጊዜ፣ እኔ ብዙ ጊዜ ነው የምለው፣ በተለይ እኔ personally ብዙ ጊዜ እላለሁ፣ ሴት ልጅ empowered መደረግ አለባት። ሴት ልጅ መስራት መቻል አለባት። የምትሰራው ግን ማለት ነው ይሄ compete ከወንዱ ጋር ለማድረግ or ደግሞ እንደዚህ አይነት ነገር ሲያጋጥም ለመውጣት ብቻ አይደለም። ሴት ልጅ ስትሰራ ማለት ነው ቤተሰብም ባልሽም ልጆችም ነው የሚያከብሩሽ። ከዛም በኋላ ደግሞ የምትኖሪበት household ላይ የሆነ ነገር contribute ታደርጊያለሽ። Even ሀሳብ ትጠየቂያለሽ። እንደዚህ አስቤ ነበረ፣ ምን ታስቢያለሽ ትባያለሽ እኮ። ወጥተሽ ስትመጪ፣ ተግባብተሽ ስትመጪ፣ ከሰው ጋር ሀሳብ share አድርገሽ ስትመጪ፣ ምንም ካላደረግሽ ግን ምንም ነሽ። ስለዚህ ብዬ የማስበው I think አንቺ በጣም too late ሆነሻል። ግን እስኪ መጀመሪያ አስቢበት። ብዙ ሰዎች እንደዚህ አይነት መንገድ ላይ ያለፉ ሰዎች፣ ከአንቺ የተሻሉ ሰዎች ብለሽ የምታስቢያቸው ማለት like law ም ካልሹ law ላይ ያሉ lawyer የሆኑ or ደግሞ ሊረዱሽ የሚችሉ ሰዎችን more አማክሪ፣ more ሰዎችን አማክሪ። በተቻለሽ መጠን ደግሞ ከእሱ ጋርም ቁጭ ብለሽ ለማውራት ሞክሪ። ከዛ ውጭ ግን like እኔ የሆነ በጣም የተበለሻሸ ነገር ነው የሚታየኝ። የኔ ሀሳብ ይህ ነው። የእናንተን ሀሳብ ደግሞ አጋራት። ወደ ሁለተኛ ባለ ታሪካችን እንሂድ። ሰላም፣ ምን መሰላችሁ? ከሆነች ልጅ ጋር relationship ጀምሬ ነበር፣ ግን ልጅቷ አላፈቅራትም። ግን ቤቷ ማንም ሳይኖር ሲቀር ትደውላለች እና እኔም እዛ ሄጄ ብዙ ነገር እናደርጋለን። እኔ ግን የምወዳት ልጅ ነበረች እና እሷ ሁል ጊዜ አያታለው፣ እሷም እንደዚሁ፣ ግን እንደምወዳት መናገር ደበረኝ። ምክንያቱም እሷ ስለ ብዙ ወንዶች ትነግረኛለች። ግን አንድ ቀን ከልጅቷ ጋር በስልክ ስናወራ ትሰማናለች። ከማይወዳት ልጅ ጋር ይመስለኛል። እና ልጅቷ ና ትለኛለች። ከዛን ጊዜ ጀምሮ የምወዳት ልጅ ሁሌ ስለ እሷ ነው የምታወራኝ። እረፊ ብላትም እምቢ አለችኝ እና ምን ላድርግ? ያችን ትቻት ከምወዳት ልጅ ጋር ልሁን? Really? ግን ሁሌ ስለ ሌላ ወንድ ነው የምታወራልኝ። እናም እኔ ደግሞ ከሌላ ሴት ጋር ስሆን ደስ አይላትም። ትወደኝ አትውደደኝ አላውቅም፣ ግን ወንድሜ ወንድሜ ብላ ነው የምጠራኝ። እኔ እንዲህ ተብሎ መጠራት አልፈልግም። Guys, I need ምን አይነት የተጨመላለቀ ነገር ውስጥ እንዳለህ አልገባኝም። የኔ ወንድም፣ ሲጀምር የማትወዳት ከሆነ ምን ትሰራለህ? ሲጀምር ከዛ በኋላ ደግሞ አልወዳትም የምወዳት ሴት ደግሞ አለች። ምን አይነት ነገር ውስጥ ነው የገባው ሲጀምር አንተ? ሲቀጥል ደግሞ ማለት ነው ብዙ ጊዜ ልንገራችሁ፣ ሰው የማትወዱት ከሆነ፣ ሰው እኮ relationship የሚጀምረው future ውን አስቦ ነው። በቃ ከዚህ ሰው ጋር ትዳር መሰረታለሁ፣ እንደዚህ ይሆናሉ፣ እንደዚህ ይሆናሉ፣ እንደዚህ ነው። ሴትም ሁኚ ወንድም ሁኑ እንደዛ ብላችሁ ነው የሆነ relationship የሚጀምሩታ። ከዛም በኋላ ማለት ነው ይሄ relationship okay መሀል ላይ ሊቆም ይችላል ካልተስማማችሁ፣ መሀል ላይ ሊቆም ይችላል ሀሳባችሁ ከተጋጨ ምናምን። ምክንያቱም አይደለም relationship እግዚአብሔር ካላለው ትዳርም ይፈርሳልና ማለት ነው። ግን የማትወዳትን ሴት እያወክ፣ እንደማትወዳት እያወክ መሄዱ ምንድን ነው? ከዛስ ምንድን እንድናማክር የፈለግከው? Like ኦ በጣም ጥሩ፣ ያችን ተዋትና ወደዚች ና ምክንያቱም ትወዳታለህ እንድንልህ ነው። By the way karma ማለት ነው በጣም ብዙ ነገር ነው። አንተ የሆነ የዘራኸው ነው የምታጭደው። ስለዚህ ያቺ ሴት ላይ የምታደርገው ነገር ነገ ዞሮ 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 ይደፋል፣ ራስህን ነው የሚደፋ ሲጀምር ማለት ነው። Like ልጅቷ እቺ ያልካት ልጅ ማለት ነው አትወድህም፣ አትወድህም። ምክንያቱም ሰው የሚወድህ ከሆነ የሆነ sign ያሳይሃል እኮ፣ የሚወድህ አይነት sign ያሳይሃል። የሚወድህ ከሆነ እንደዚህ ወንድ ጋር ሄጄ እንደዚህ ሄጄ እንደዚህ አድርጌ ብሎ አይነግርህም። ይሄ ማስቀናትም አይደለም፣ ከማስቀናትም የዘለለ ነው። ለምን ልጅቷን ያው አሁን ገምታት እንዳወራ እየገመትካት ነው እኮ፣ እንድትገምታት እድል ሰጠችህ እንጂ እንድትወዳት አይደለም የገፋፋችህ ያለችው። ገባህ? ከዛ በኋላ ደግሞ አንተ ራሱ ማለት ነው like ሁለት ሁለት ቦታ ነው ያለኸው ነው፣ ገብቶሃል? ያችን አትወዳትም ትሄዳለህ ምናምን ምናምን ምናምን። ያችን እንደማትወዳት ብትነግራት እኮ like እንደዚህ አይነት ፊትም ላሰጥ ትችላለች። So ችግሩ ያለው አንተ ከማማከር ጋር ሳይሆን ችግሩ ያለው ከራስህ ጋር ነው። መጀመሪያ ከራስህ ጋር ተታረቅ። መጀመሪያ ማለት ነው ሰዎች የምትወዱት ሰውን አረጋግጣችሁ relationship ጀምሩ። ማትወዱት ከሆነ ይሄ ልባችሁ ተሰብሮ ልባችሁ ለመጠገን እንደዚህ ምናምን ተብሎ relationship አይጀመርም። ወይም ደግሞ ረጅም ሰዓት single ስለነበራችሁ፣ ረጅም ሰዓት ከሆነ ሰው ጋር መሆን ደስ ስላላችሁ፣ ሆናችሁ ስለማታውቁ፣ መሆን ስላማራችሁ Relationship አይጀመርም። Relationship በጣም ኃላፊነት የሚፈልግ ነገር ነው። ስለዚህ commitment ይፈልጋል። ስለዚህ commitment ደግሞ ስትወድ ነው የምትሰጠው። ስትወደው ነው ያንን ሰው ለዛ commitment ዝግጁ የምትሆነው። ስለዚህ አንተ ደስ እንዳለ እዚኛው ደርቢ እና እዛኛው ደርቢ የተጫወትክ አይደለም relationship የምትመሰርተው። ከዛ በኋላ ደግሞ ይዘህ ደግሞ relationship ያቺን አልወዳትም አይባልም። ሰው አልወድም አይባልም። ነውር ነውር ነው። አንዳንዴ ነውርንም እንወቅ። ብቻ ለማንኛውም ለአንተ የምንልህ ነገር ቢኖር ምንድነው፣ ያችኛዋንም በሰላማዊ መንገድ ነግረህ relationship ኡን ግታ፣ ይችኛዋንም ተዋት። ከራስህ ጋር ተማከር። መጀመሪያ relationship ውስጥ መግባት ያለብኝ ለምንድን ነው፣ እንዴት ነው፣ ኬት ነው፣ ወዴት ነው ብለህ ተማከርና ከዛ ትገባለህ ወደ relationship እንጂ just because available የሆኑ አጠገቦች ሴቶች ስላሉ relationship ውስጥ ይገባል ማለት አይደለም። እኔ ከአንተን ከማማከር ይልቅ ጤነኛ ጤነኛ አለመሆንህን የታየኝ። ለማንኛውም የዛሬ ታሪኮቻችን ይህን ይመስሉ ነበረ። ሀሳቦቻችሁን comment section ላይ አጋሯቸው። ሌሎች ታሪኮች እስክንገናኝ ድረስ ቻው።